ጤና ይስጥልኝ የተወደዳችሁ የቻናላችን ቤተሰቦች፣ ይህ ከተንቤን ሚዲያ ቲዩብ የሚተላለፍላችሁ ዜና ነው። ዜናውን እናሰማለን። አርዕስተ ዜና። በሰሜን ኢትዮጵያ ላለው ችግር በአፍሪካ ህብረት በኩል የሰላማዊ መፍትሄ አማራጭ እንዲታዩ ገዢው ፓርቲ ብልጽግና ውሳኔ ማሳለፉን የፓርቲ ከፍተኛ አመራሮች ተናገሩ። ሱዳን በኢትዮጵያ ሰራዊት ተገድሎብኛል ባለችው ወታደሮቿ ምክንያት ተቃውሞዋን ለመግለጽ በአዲስ አበባ የሚገኙትን መልእክተኛዋን ወደ ካርቱም መጥራቷ ተዘገበ። ወደ ትግራይ መግባት ያለበት የሰብአዊ ድጋፍ ብቻ ሳይሆን በቂ የነዳጅ አቅርቦትም ሊቀርብ ይገባል ሲሉ ኮንግረስማን ብሬድ ሸርማን ተናግሯል። ሩሲያ በሚቀጥሉት ወራት ኒውክሌር የመታጠቅ አቅም ያላቸው አጭር ርቀት ተወንጫፊ ሚሳይሎችን ለመተኮስ የሚያስችል ስርዓት ወደ አጋሯ ቤላሩስ እንደምትልክ ፕሬዝዳንት ቭላዲሚር ፑቲን አስታወቁ። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ቅዳሜ ዕለት ባስተላለፉት የቪዲዮ መልእክት በሩሲያ የተያዙ ከተሞቻቸውን ለመመለስ ቃል ገብተዋል። እነዚህና ሌሎች አጫጭር ጊዜያዊ መረጃዎች ይዘናል። ይህ ተንቤን ሚዲያ ቲዩብ ነው። በሰሜን ኢትዮጵያ ላለው ችግር በአፍሪካ ህብረት በኩል የሰላማዊ መፍትሄ አማራጮች እንዲታዩ ገዢው ፓርቲ ብልጽግና ውሳኔ ማሳለፏን የፓርቲ ከፍተኛ አመራሮች ተናግሯል። ብልጽግና ፓርቲ ባለፈው ሳምንት ማብቂያ የስራ አስፈጻሚ የማዕከላዊ ኮሚቴዎች ስብሰባ ማድረጉን ተከትሎ በሰጠው መግለጫ በሰሜን ኢትዮጵያ ስላለው ጦርነትና በሌሎች ወቅታዊ ጉዳዮች ላይ መክሮ ውሳኔ ማሳለፉ ተገልጿል። የፓርቲ ምክትል ፕሬዝዳንት አቶ አደም ፋራ እና የፍትህ ሚኒስቴር የፓርቲ ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ በሰጡት መግለጫ ላይ እንደተጠቀሰው በትግራይ ክልል ተቀስቅሶ ወደ ሌሎች ክልሎች ተስፋፍቶ የነበረውና መቋጫ ያላገኘውን ጦርነት ሰላማዊ መፍትሄ እንዲፈለግለት ወስኗል። በዚህ መሰረት የሰላም ንግግሩ ህገ መንግስታዊነት ሀገርን መሰረታዊ ጥቅም በሚያስጠብቅ መልኩ መሆን እንዳለበት ፓርቲው መወሰኑና ሂደቱን በአፍሪካ ህብረት መሪነት ማካሄድ እንዳለበት ብልጽግና ፓርቲ ውሳኔ ማሳለፉን የፍትህ ሚኒስቴር ተናግሯል። አብይ አህመድ ከጥቂት ሳምንታት በፊት በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ማስታወቃቸው የሚታወስ ሲሆን፣ ለዚህም በምክትል ጠቅላይ ሚኒስትር የሚመራ ኮሚቴ ዝርዝር ጉዳዮቹን እያጠና መሆኑን ገልጾ እንደነበር ይታወሳል። ይህንን ተከትሎ ከአብይ መንግስት ጋር 2 ዓመት ሊሞላ 4 ወር በቀረው ጦርነት ውስጥ የገባው የትግራይ ክልላዊ መንግስት ለድርድር ዝግጁ መሆኑን ባወጣው መግለጫ አመልክቶ እንደነበር ይታወሳል። ነገር ግን የትግራይ መንግስት በኬንያ መንግስት አሸምጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆኑን በመግለጽ የአፍሪካ ህብረት የሚጠበቅበትን ያህል አለመከናወኑን ገልጾ ተችቷል። የህብረቱ ልዩ ተወካይ በሆኑት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ላይም ጥያቄ አንስተዋል። አሁን የኢትዮጵያ አብይ አህመድ ለሰላማዊ መፍትሄ በሩ ክፍት መሆኑን በገለጹበት መግለጫ ላይ ግን ድርድሩ በአህጉራዊ ድርጅት መሪነት የሚካሄድ መሆኑን ተገልጿል። የሁለቱ ወገኖች የአሸማጋይ ፍላጎት መለያየት በሰላም ጥረት ላይ እንቅፋት ሊያስከትል ይችላል የሚል ስጋትም ፈጥሯል። በትግራይ ክልል መንግስት በኩል የድርድሩን ሂደት የኬንያ መንግስት መሪነት ያቀረበ ሲሆን፣ በተጨማሪ የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ተሳታፊ እንዲሆኑ መጠየቁ ይታወሳል። ሱዳን በኢትዮጵያ ሰራዊት ተገሎብኛል ባለቻቸው ወታደሮቿ ምክንያት ተቃውሞውን ለመግለጽ በአዲስ አበባ የሚገኙትን መልእክተኛዋን ወደ ካርቱም መጥራቷ ተዘገበ። የሱዳን የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ባለፈው ሳምንት ረቡዕ ዜጎቹ በሱዳን ግዛት ውስጥ ተይዘው ወደ ኢትዮጵያ ከተወሰዱ በኋላ ተገድለዋል በማለት ከሷል። ይህንንም በማስመልከት የኢትዮጵያ የውጭ ጉዳይ ሚኒስቴር ሰኞ ከሰዓት በኋላ ባወጣው መግለጫ ግጭቱ የተከሰተው ትግራይ ብሔራዊ ክልላዊ መንግስት ደጋፊ የሆኑት የኢትዮጵያን ድንበር አልፎ በገባ የሱዳን መደበኛ ወታደሮች መሆኑን በመግለጽ የሱዳን ክስ አጣጥሎታል። ሱዳን ግን ለክስተቱ ኢትዮጵያ ተጠያቂ በማድረግ ተቃውሞዋን ለመግለጽ አምባሳደሯን ከአዲስ አበባ ከመጥራቷ በተጨማሪ በካርቱም የኢትዮጵያ አምባሳደር መጥራታቸው ተገልጿል።
ሱዳን በሀገሯ የሚገኙትን የኢትዮጵያ አምባሳደር የጠራችው በአወዛጋቢ ድንበር አካባቢ ተፈጽሟል ስላለችው የወታደሮቿ ግድያ ላይ ማብራሪያ እንዲሰጡ መሆኑን የውጭ ጉዳይ ሚኒስቴሯ አመልክቷል። እንዲሁም የውጭ ጉዳይ መስሪያ ቤቷ ስለ ክስተቷ ለተባበሩት መንግስታት ድርጅት ይፋዊ ቅሬታዋ ለማቅረብ እየተሰናዳ መሆኑንም ጠቅሷል። ሱዳን የኢትዮጵያ መከላከያ ሰራዊት ምርኮኛ የነበሩ ሰባት ወታደሮችንና አንድ ሲቪል ገድሏል ስትል በመከላከያ ኃይሏና በውጭ ጉዳይ ሚኒስቴር በኩል ክስ አቅርባለች። የሱዳን መንግስት በመገናኛ ብዙሃን ገጹ እንዳሰፈረው አንድ ሲቪልን ጨምሮ ሰባት ወታደሮች በኢትዮጵያ መከላከያ ተገድሏል ብለዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በመግለጫው ላይ በሱዳን ሰራዊትና በአካባቢ ሚሊሻዎች መካከል በዚህ ግጭት በጠፋው ሕይወት የኢትዮጵያ መንግስት እንደሚያዝን ገልጾ ምርመራ እንደሚደረግም አመልክቷል። የኢትዮጵያ መንግስት ይህ ክስተት በሁለቱ ሀገራት መካከል ያለውን የጠበቀ ግንኙነት ለማደናቀፍ ሆን ተብሎ የተቀነባበረ መሆኑንም በመልእክቱ የሱዳን መንግስትም ሁኔታውን ያባብስ እርምጃ እንደሚቆጠብ ተስፋ እንዳለው ገልጿል። ሰኔ 20 ቀን 2014 ዓ.ም የሱዳን መከላከያ ኃይል ባወጣው መግለጫ የኢትዮጵያ ወታደሮች ሱዳናውያንን ከገደሉ በኋላ አስክሬናቸውን ለሕዝብ በአደባባይ አሳይቷል ሲሉ ከሷል። የሱዳን መከላከያ አባላት በኢትዮጵያ ወታደሮች መገደላቸውን በገለጹበት መግለጫ ለዚህ የክህደት ድርጊት ምላሽ እንሰጣለን በማለት ዝቷል። ወደ ትግራይ መግባት ያለበት የሰብአዊ ድጋፍ ብቻ ሳይሆን በቂ የነዳጅ አቅርቦትም ሊቀርብ ይገባል ሲሉ የአሜሪካ ኮንግረስማን ብራድ ሸርማን ተናግሯል። የአሜሪካው ሴኔተር ኮንግረስማን ብራድ ሸርማን የአሜሪካ አምባሳደር በአዲስ አበባ ትሩስና ጃኮብሰን በትግራይ ያለውን ወቅታዊ ሁኔታ ማብራሪያ ሰጥተውበታል። በትዊተር ገጻቸው ባጋሩት መረጃ ወደ ትግራይ የሰብአዊ ድጋፍ ብቻ አይደለም መግባት ያለበት፣ የገባው የሰብአዊ ድጋፍ ወደ ተለያየ የትግራይ አካባቢዎች የሚያስፈልጋቸው ወገኖች በቂ የነዳጅ አቅርቦትም ወደ ትግራይ መግባት አለበት ሲሉ ገልጿል። ኮንግረስማን ብራድ ሸርማን አክለውም በሱዳን ተሰደው የሚገኙ ከ60 ሺህ በላይ የትግራይ ተወላጆች የሰብአዊ ድጋፍ ያስፈልጋቸዋል ያሉ ሲሆን በማንነታቸው ብቻ በኢትዮጵያ የተለያዩ አካባቢዎች በእስር የሚገኙ የትግራይ ተወላጆች ላይም ትኩረት ሰጥተን እንሰራለን ብለዋል። ሩሲያ በሚቀጥሉት ወራት ኒውክሌር የመታጠቅ አቅም ያላቸውን አጭር ርቀት ተወንጫፊ ሚሳይሎችን ለመተኮስ የሚያስችል ስርዓት ወደ አጋሯ ቤላሩስ እንደምትልክ ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ፕሬዝዳንት እንዳሉት እስካንደር ኤም የተባለው ስርዓት የባላስቲክና የክሩዝ ሚሳይሎችን መተኮስ የሚያስችል ሲሆን እስከ 500 ኪሎ ሜትር ርቀት ድረስ ኢላማዎችን መምታት ይችላልም ብለዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ባለፈው የካቲት ወር ላይ በዩክሬን ላይ ወረራ ማወጃቸውን ተከትሎ በሩሲያና በምዕራባውያን መካከል ያለው ውጥረትም እንደጨመረ ተገልጿል። ከዚያን ጊዜ ጀምሮ ፑቲን ስለ ኒውክሌር የጦር መሳሪያዎቹ ብዙ ሲናገሩ ተደምጧል። ይህንን ንግግራቸውን አንዳንዶች የምዕራብ ሀገራት ጣልቃ እንዳይገቡ ለማስጠንቀቅ ያለመ ነው ብለውታል። ፑቲን የሩሲያ የወደብ ከተማ በሆነችው ሴንት ንግግር ባደረጉበት ወቅት ከቤላሩስ ፕሬዝዳንት ሉካሼንኮ ለቀረበላቸው ጥያቄ ምላሽ ሲሰጡ እንደነበር ተገልጿል። ሩሲያ የቤላሩስ ኤስዩ 25 የጦር አውሮፕላኖች የኒውክሌር የጦር መሳሪያዎችን መያዝ እንዲችሉ ለማድረግ ትረዳለች ብለዋል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ቅዳሜ ዕለት የቪዲዮ መልእክት በሩሲያ የተያዙ ከተሞቻቸውን ለማስመለስ ቃል ገብቷል። ሆኖም ከሩሲያ ጋር ያለው ጦርነት በስሜታዊነት አስቸጋሪ ደረጃ ላይ መድረሱን ምን ያህል ድብደባዎችና ኪሳራዎች እንደሚኖሩ እንደማያውቁ ፕሬዝዳንት ዜሌንስኪ ተናግሯል። ሩሲያ ኢላማዋ ወደ ሆነችው ሰሜንና ምዕራብ ዩክሬን አካባቢዎች የሚሳይል ጥቃት ከፍታለች። በዚህ ጥቃት በምዕራብ ኪቭ ሳሪኒ በተባለችው ከተማ ቢያንስ ሶስት ሰዎች ሲገደሉ በርካቶች ሳይቀበሩ እንዳልቀረ የአካባቢው ባለስልጣናት ተናግሯል።
ዩክሬን የተወሰኑት ሮኬቶች የተተኮሱት ከቤላሩስ ነው ብላለች። ቤላሩስ ለሩሲያ የሎጂስቲክ ድጋፍ እያደረገች ሲሆን ጦሯን ግን በይፋ በጦርነት ላይ አላሳተፈችም። የዩክሬን የደህንነት አገልግሎትም የሚሳይል ጥቃት ሩሲያ ቤላሩስን ወደ ጦርነት ለማስገባት የምታደርገው ጥረት አካል ነው ብላለች። በቅርብ ወራት ውስጥ የምዕራቡ ዓለም ጥምረት ጭንቀትና ድካም ታይቶበታል። ይሁን እንጂ ቅዳሜ ዕለት የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን ዩክሬን ጦርነቱን እንደምታሸንፍ ተናግሯል። አሁን በዩክሬን ተስፋ የምንቆርጥበት ሰዓት አይደለም ብለዋል ቦሪስ ጆንሰን። የኢንዶኔዥያ ፕሬዝዳንት ጆኮ የዩክሬን የሩሲያ መሪዎች ንግግራቸውን እንደገና እንዲጀምሩ አሳስቧል። ጦርነት መቆም አለበት፣ የዓለም የምግብ አቅርቦት ሰንሰለትም ማንሰራራት አለበት ብለዋል ፕሬዝዳንቱ። የሩሲያ መንግስት ገንዘብ ሳታጣ ከ100 ዓመት በኋላ ለመጀመሪያ ጊዜ የውጭ ዕዳ ለመክፈል ተቸገረች። ሩሲያ ምናልባትም ከ100 ዓመት በኋላ ለመጀመሪያ ጊዜ የውጭ ዕዳ ለመክፈል ፈተና ገጥሟታል። ከትላንት በስቲያ እሁድ መከፈል የነበረበትን 100 ሚሊዮን ዶላር የዕዳ ወለድ ሳትከፍል ቀርታለች። ይህም የሆነው በገንዘብ እጦት ሳይሆን በምዕራቡ ሀገራት ማዕቀብ የተነሳ የክፍያ ሂደት ውስብስብና አስቸጋሪ እንደቻለ ተነገረ። ሩሲያ ይህን የዕዳ መክፈል ቀነ ቀጠሮ ማሳለፏ ለጊዜ ስምና ዝናዋ መልካም አይደለም ተብሏል። የሩሲያ የገንዘብ ሚኒስቴር ነገሩን ቧልት ሲሉ ተሳልቆበታል። ሩሲያ ለመጨረሻ ጊዜ የዕዳ መከፈል ሳትችል ቀነቀጠሮውን ያሳለፈችው እንደ አውሮፓውያኑ በ1918 ዓመተ ምህረት በቦልሻቪክ አብዮት ጊዜ እንደነበር ይታወሳል። የሩሲያ ዩክሬንን መውረር መጪውን በማድሪድ የሚካሄደው የሰሜን አትላንቲክ ጦር ቃል ኪዳን ሀገራት ኔቶ ስብሰባ ትኩረት እንደሚሆን ይጠበቃል።
የተወደዳችሁ የተንቤን ሚዲያ ቲዩብ ቤተሰቦች፣ ለዛሬ ያቀነባበርነው እስካሁኑ ነበር። አበቃን። ቸር ያሰማን።